ሁሉም ነገር ውጪ ነው አሁን እዚህ ጋር እነሱንም አናጮች እነሱንም አናስደብራቸው።
እባካችሁን አንዴ አንዴ አንዴ።
እሺ ምን ልታደርገኝ ነው? ምን ልታደርገኝ ነው? እስኪ አናግረኝ። ትሰማኛለህ? ምንም አታመጣም። እሺ ምንም ነው የማታመጣው። ወንድ ነኝ ብለህ ነው የምታስበው? ወሬ አልፈልግም።
ተረጋጉ።
ሌላ ወሬ ምንም አልፈልግም። ብላ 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 አልፈልግም።
ቢታንያ ስነ ስርዓት ይስጠልሽ።
ተከበር።
ቢታንያ።
በቃ በቃ አቁም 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 አቁም።
በቃ የሆነ ነገር የተፈጠረው በአንተ ነው።
ሳሚ ተረጋጋ።
አንተ እኔን መታኝ።
አልመታሽም ስትል
ስራ ሴራክ ነው። ማን የላከው?
ተረጋጉ። ናውጣ እና ስራ ነው ያዙ። ናውጣ። ተረጋጋ። ነግሬሃለሁ።
እሰራለሁ፣ ጠብቀኝ።
ናውጣ።
እንዴ እንዳደረከኝ አትቀርም።
ውጣ በቃ።
እዛው ደንግጠህ እንትን
አንተ ምን አይነት ሰው ነው ያመጣልህ?
ኧረ በእናትህ በዚህ መች መሰሉ በእናትህ።
እዛ ዘበኞቹ ያደርጉት ያደርጉት እንዲህ።
ወደ ስቱዲዮአችንም እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። ደስ ትላላችሁ።
በጣም እናመሰግናለን። ዛሬ እናንተ ከኛ በላይ ደግሞ እናንተ ደስ ትላላችሁ እውነት ለመናገር እና ዛሬ ከእናንተ ብዙ ነገር ነው የምንጠብቀው። በተለይ በተለይ ከፍቅር ህይወታችሁ አንጻር የእናንተ የሆነውን ለተመልካቾች የምታቀርቡበት ይሆናል ማለት ነው። እንተዋወቃችሁ እስኪ ራሳችሁን ለተመልካቾች አስተዋውቁ።
Ladies first። ቅድሚያ ለሴቶች እያሉ።
አዎ፣ እስኪ በጣም
እሺ ቢታንያ እባላለሁ።
እሺ ቢታንያ፣ እሱን ልታስተዋውቂው ነው?
ከፍቅራችን አንጻር።
ቢሆን ምሳሌ ይሄንማ ራሱ ነው ማስታወቅ።
እሺ።
ነው ታስተዋውቅ እሷ።
ማለት እሷ ስለሆንኩ።
ኧረ እባክህ በጣም ደስ የሚል የፍቅር ህይወት እንዳላችሁ ከፊታችሁ ያስታውቃል። እና ቢታንያ ራሷን እንትን ብለናለች። ያንተ ስም ባጭሩ ቢያንስ እንኳን።
ሳሚ ይባላል። ከቢታንያ ጋር በጣም የኔ መላት ጓዳዬ ናት።
ሚስጥር።
Serious ትለያለች።
የሚገርም ነው። እሱ ላንቺ ሳሚ ላንቺ ምንሽ?
እኔ ለእኔ ሳሚ ቃላቶች ያጥሩኛል ስለሱ ለመናገር እና በጣም ብዙ ነገር አብረን አሳልፈናል። በጣም የምወደው የማፈቅረው የወደፊት ባሌ የልጆች አባት ብዬ የማስበው አሁን ላይ ደግሞ የፍቅር ጓደኛዬ ነው ለእኔ ሳሚ ማለት። እና ብቻ በቃ ቃላቶች ያጥሩኛል ስለሱ ለማውራት። በጣም የምወደው ሰው ነው። በጣም።
ምኑ ነው የምትወጂለት?
ምን የሚጠላ ነገር አለው?
ሸበላ ነው፣ ሸበላ ነው።
ምንም የሚጠላ ነገር የለውም።
እ?
አዎ።
ወደፊት ትዳራችሁን በምን አይነት ሁኔታ ነው ማድረግ የምትፈልጉት?
እንደ ማንኛውም ኢትዮጵያዊ እንግዲህ።
የሰው ልጅ ያስባል፣ ፈጣሪ ያሳካል። ትዳር በጣም ደስ የሚለው ነገር ፈጣሪ ሲገባበት እንደ አብርሃምና እንደ ሳራ የምሬን ነው የምልህ። እንዲህ ብለህ ሙያ በልብ ነው እንደሚባለው አታውረው መሀል ላይ ከሚቀር እሱ በመሀላችን ይግባ ነው የምለው እንደኔ በጣም።
እውነት ነው። ፈጣሪ የሌለበት ትዳር መቼስ ማንም ሰው ጥሩ ነው ብሎ አይቀበልም። ማንም ሰው wish የሚያደርገው እሱን አይደለም። ራሱ የትዳር ህይወት ውስጥ የፈጣሪ ጣልቃ ገብነት ነው። ስለዚህ ያ ይግባ ነው እያላችሁ ያላቸው።
ትክክል። እንዴት ነው እንዴት ነው?
የተዋወቃችሁበትን ታስታውሳላችሁ? የተዋወቃችሁበትን ሁኔታ?
እኔ እንኳን ያን ያህል አላስታውስም።
የምርሽን ነው? ምንድን ነው ሊያስረሳሽ ይቻላል?
እኔ እንጃ አጋጣሚዎች ሊሆኑ ይችላሉ።
አብረሽ የምታሳልፍ የፍቅር ህይወትን
ይሆናል። ምናልባት እሱን ድረስ ያደረገኝ ይሆናል። Maybe እሱ ካስታወሰ።
ሳሚ ታስታውሳለህ?
እንዴት ይረሳል?
አይደለ?
እንዴት ይረሳል? የመጀመሪያ ቀን።
ተቃራኒ ናቸው። ገና አንተ ታስታውሳለህ፣ እሷ ጭራሽ ረስተዋለች።
ሆድ ይፍጁ ብላ ነው እንጂ አውቀዋለች።
ያው መቼም
እና ፀሐይ ያወቀው ሀገር የሞቀው ጉዳይ ነው። ግን በጣም ከባድ የሆነ ፈታኝ የሆነ አሁን ላይ ለዚህ ለመድረሳችን በዋነኝነት ፈጣሪ ነው የገባበት ብዬ ነው የምልህ። ለምን መሰለህ? እንደዚህ አይነት እንደዚህ እንደምትስቅ አይነት ልጅ አልነበረችም። በጣም serious dictator፣ ከቤተሰቦቿ ጋር በጣም ቁጡ የነበረች ልጅ ናት። ትምህርቷ ላይ እና ትምህርቷ ላይ ብቻ focus የሆነች ልጅ ናት።
እንደዚህ አይነት ሰው ነው ያሰመጥከው? እንዴት እሻለች? እንዴት ምን አይነት ነገር ነበሩ? እስኪ አሁን በጣም serious ነበረች፣ ከቤተሰብ ጋር በጣም close ነበረች፣ ትምህርት ላይ ነበር focus የምታደርገው። በዛ ውስጥ የፍቅር ጥያቄ ይዘህ ስትሄድ ምን አይነት ምላሽ፣ ምን አይነት ነገሮችን፣ ምን አይነት feedback ኦችን አገኘ ከሱ?
እንደ ሴት ልጅ እንደመጀመሪያ ማቆላስበት
ላስብበት ብቻ ጸልዬ ነበር እንዴ እኮ አንተ?
አይ በቃ ይሄ ደስ የሚለው ነገር ይሄ ነው። የሰው ልጅ የሚገናኝበት መንገድ በጣም አይታወቅም እና የተገናኘንበትን መንገድ እንደዛ ሆኖ ግን ለዚህም ደረጃ የደረሰንም እኔ የሰው ልጅ ያው የሆነ የምጠብቀው ነገር አለ፣ ግን የጠበቅኩላ ነገር ደግሞ life ላይ አይሳካልም እና ይሆናል እንደ መጀመሪያ ሰሞን ላይ ምናምን ነገር ሴትም ነኝ አይነት።
ብዙ ደጅ አልጸናሽም እንዴ?
ግድ ነው፣ ወንድ ልጅ አይደል እንዴ? ደጅ መጽናት አለበት።
አሁን ዛሬ እንደዚህ የምትወጂው፣ እንደዚህ የተቀበልሽው፣ እንደዚህ የሚወድሽ፣ እንደዚህ አይነት መልካም ሰው ትክክል ነው ብለሽ ታስቢያለሽ? ደጅ ማጸናት?
ያው በሰዓቱ እኔ የሚሰጠኝን attention ማወቅ ስለምፈልግ፣ በዛ ላይ ደግሞ እኔ romantic የሆነ ወንድ እወዳለሁ እና Yeah፣ እና እሱ በጣም show የሚያደርግ አይነት ወንድ ነው።
ኧረ እባክሽ።
ለዛ ነው ጥያቄውን የተቀበልኩት። አሪፍ ጊዜ እናሳልፋለን። በጣም በቃ ደስተኛ ነኝ ከእሱ ጋር በማሳልፈው ጊዜ፣ በሚያደርግልኝ ነገሮች በጣም ደስተኛ ነኝ።
በብዛት በምን አይነት ነገር ያስደስትሻል? ምን እያደረገ ያስደስትሻል?
እኔ በጣም የምወድለት የሆነ ፍላጎቴን ያውቃል። አይኔን አይቶ ምን እንደምፈልግ የሚያውቅ ሰው ነው እና ስለ እኔ ማወቁ ያስደስተኛል።
አንቺ ግን እሱን ፊቱን አይኑን አይተሽ የሚያስፈልገውን ነገር ታውቂያለሽ። ብዙ ጊዜ እኛ ወንዶች በቃ እንደ እንድንኮራበትም ተደርጎ እየተሰራብን ይመስለኛል። ሴቶች ምን ይላሉ? አይናችንን፣ ፊታችንን፣ እንትናችንን አይቶ ያውቃል። እናንተስ የወንዶችን እንደዚህ አይነት ነገር ታውቃላችሁ ወይ? አንቺ አሁን እንደዚህ የምትወጂው፣ እንደዚህ የሚያውቅሽ፣ እንደዚህ የሚግባባን ሰው ምን ያክል ታውቂዋለሽ? እንደው ልታጣላን ነው ወይ እንዳትይኝ፣ ከዛ አንጻር አይደለም።
ያው በማውቀው ያህል በትንሹም ቢሆን ማቅ ይመስለኛል። ለመረዳት እሞክራለሁ።
ተረድተሽ ምን አድርገሻል? ለምሳሌ እስከ ዛሬ?
ውጤቱ እንደምታየው።
አይደል? ይሄ ጎድንጆ ሳይሆን
በዚህ ደረጃ ባትግባባ ኖሮ አሁን ላይ እንደምናየው ፈሳሽ ዘይት ቤት ጋር።
አንተ ግን ቅኔ ታበዛለህ በጣም።
ባይገርምህ በጣም መጠላለት ባህሪው ይሄ ነው።
እውነትሽን ነው።
እውነት ማለት የሆነ ቅኔ የሚዘርፍ አይነት ሰው ነው እና እንደዚህ አይነት ሰው ደግሞ እኔ የሆነ back የድሮ ሰው አይነት አድርጌ ነው የማስበው። የሆነ የምትወድለት ነገር አለ፣ የሆነ ደግሞ የማትወደው ነገር አለ አይደል? አሁን ይህንን ነገሩን እኔ አሁን አልወድለትም።
እስኪ እንመጣለን ወደ እሱ። ግን ከዛ በፊት ማለት ያው አንዳንዴ ሰው ድካም የለውም ማለት አይደለም። እሱ አሁን በጣም ይወድሻል፣ ቃላት ሁሉ የለውም ስለ አንቺ፣ አንቺም መስክረሽለታል።
እውነት ነው።
እና የሆነ ድካም ደግሞ ቢኖረው ምንም ማለት አይደለም። ግን ወደ እነዚህ ነገሮች እንመጣለን። ምን ያክል ነው የምትዋደዱት? ከሳሚ ልጀምር።
አሪፍ።
ምን ያክል ትወዳታለህ ቢታንያ? ጥሩ ጊዜ እያሳለፋችሁ ነው። በጣም እንግዲህ በጣም ፈጣሪ እንደረዳችሁ የነገርከኝ ነው እና ምን ያክል ነው ያንተ ፍቅር እስከምን ድረስ ነው?
ሁሌም የተለያዩ ቦታዎች ላይ የሚያወራሁት ነገር ነው። በጓደኞቻችን ዙሪያ፣ personal፣ በግላችን still የፍቅር ጥያቄ የሚጠየቋት ቀን ያልኳትን ነገር እንደዚሁ በትንሹ እንደውም ልንገርህ፣ አንቺ አትመችኝም፣ አልወድሽም፣ ግን አፈቅርሻለሁ ነበር። ያው ሴት ልጅ የድሮ ቃላቶች ምናምን ነገር ይስባቸዋል። ሴት ልጅ ቃል ናት፣ ሴት ልጅ ቃል ያስራታል በሚለው ያንን ተጠቅሜ እስቲል ግን ትክክለኛ እውነተኛ ነገር ግን የሆነ የት ተጠቀሙ የምትለው ቃል አለ አይደለ? እሷ ላይ ተጠቀሙት። ይሄ ውጤቱን ነው የማየሁት። እኔ ለእሷ ያን ያክል ነው፣ የምሬን ነው የምልህ። እንዴት ነው ተረድተኛል ብዬ አስባለሁ። በጣም
በደንብ ተረድቻለሁ።
ከባድ ነው። የምሬን ነው።
አሁን እሷን እስከ መጨረሻው ለምሳሌ እንግዲህ ወደፊት ትዳር ውስጥ ትገባላችሁ፣ ልጆች ይመጣሉ፣ በላይ ብዙ ነገር አለ አይደል? መቼስ እንደ ሰው መልካም ነገር ነው የምንጠብቀው። ግን አንዳንዴ እንደው አያድርገውና የሆነ ነገር happen ቢያደርግ በዛ ደረጃ አብረሃት የመሆን የመዝለቅ ፍቅርህ አይቀንስብኝም ብለህ ታስባለህ? ፍጹም።
ትለያለች ያለች ናት።
ከስሟ ነው የሚጀምረው። ወርቅ የሆነ ስሙን ራሱ ገዝተህላት ነው ይመስል።
ደስ የሚል ስም ያላት የምር እንደ ልጅቷ ራሱ ቀናት ሳቋ ራሱ ሳቅ ይላል።
አይደለ? የሚገርም ነው። እና ወደፊት እስኪ በትንሹ ነገር እንዳጠራለሽ ከሳሚ ጋር ያለሽ ወደፊት የህይወት ፕላንሽ ምን ይመስላል?
ከእሱ ጋር ብዙ luxury ህይወት መኖር እፈልጋለሁ። ደስ የሚሉ የተለያዩ ቦታ ሄዶ መዝናናት፣ ቅንጡ መኪና መንዳት አፈልግም እንዴ?
ይሆናል እኮ ሳሚ፣ ይሆናል። ሰው እኮ ዛሬ መኪናም ዛሬ ጫማም የሌለው ሰው እኮ ነገ plane ም ይኖረዋል። ትክክል ነች። እሷም እኮ ዛሬ መኪና ስላላችሁ ሳይሆን ወደፊትን አይተሽ ነው አይደል?
አዎ።
በቃ
ብዙ አሪፍ ህይወቶች ይኖሩናል ብዬ አስባለሁ። ያው እሱ እንዳለው ከእግዚአብሔር ጋር የሚሆነውን አብረን እናያለን።
የሚገርም ነው በጣም። እንግዲህ ኃላፊነት assignment እየሰጠች ነው ሳሚ፣ ታውቃለህ አይደል? መኪና ስትል
እንዴት?
ሁሌም ነው የሚሰጠው ይሄን assignment።
አንቺ ግን በቃ ለእሷ
ችላ ስለሚለው ነው፣ by the way በጣም ችላ ይለዋል። ለዛ ነው።
አሁን ነው ባይገርም feel ያደረኩት የእግር መንገዱ ፀሐይ አጥቁሯታል ማለት ነው። 2017።
ብዙ walk ታበላታለህ እንዴ?
አዎ፣ በቃ በደንብ
Walk ታደርጋላችሁ?
Time ቢኖረን እንደዚህ አይነት ነገሮች ይጠቀማል። የተለያዩ ቦታዎች ላይ ምናምን ነገሮች በትንሹ ግን በቃ ይመስለኛል ያ ነገር ሴት ልጅም አይደለች፣ ስስ ናት እና እጠብቃለሁ። 17 እንግዲህ መኪና ባይሆንም ሁለት እግር።
ሳይክል ገሰልሰ።
ከስፖርት ይጀምራል።
ሳይክል በሳይክል surprise ያደረግሽስ እስኪያለሽ?
I hate cycle። እኔ እንደዚህ አይነት ነገር አልወድም።
እውነትሽን ነው።
እውነት እንዴት እንደማልወድ ያውቃል። እንዴት እንደዚህ እንዳለ አላውቅም።
አይ ለጨዋታ ነው እንጂ ሳሚ ስለሚወድሽ እንደዛ ማድረግ አይመስልም አይደል ሳሚ?
እንዴ?
ግን ዋናው ነገር በተለይ የፍቅረኛ የስጦታ ፈረስ ጥርሱ አይታይም አይደለም የሚባለው አይደለ? እንደዛ ይባላል።
አይ የሆነ ስጦታ
በተለይ ግን የምትወጂው ሰው፣ especially የምትወጂው ፍቅረኛሽ እንደዚህ የምታወሪለት ሰው ከሆነ ምንም ቢሰጥሽ ዳቦ ለምን የቡሄ እንትን አይሰጥሽም፣ ሙልሙል አይሰጥሽም።
ግን ለየት ያለ ነገር ሲሆን ደስ ይላል።
አይደለ? በዛ ነው ታምነው አንቺ?
ያ ቢሆን ደስ ይለኛል። ማንኛውም ሰው እኮ የሚመኘው ነገር ነው።
Of course፣ እሱማ በህይወታችን ብዙ ነገር ነው እኮ የምናስበው።
ያለንበትን አይመስልም።
ተሳሳትኩ እንዴ? አጥፋው?
አይ ማጥፋት ሳይሆን just እንትን ነው። ግን ሌላ ጥያቄ ጠይቃችሁ ፈልጌ ነበር።
እሺ።
ለምሳሌ በጣም ነው የምትዋደዱት፣ እንግዲህ በጣም የሚያስቀና ነገር ነው። ፎቶ ስትነሱ ነበረ፣ አንዳንድ ነገሮች ስታሳልፉ ነበር ያገኘናቸው እና አሁን relationship ላይ ያለ ሰው በጣም የሚያስቀና የሚገርም ነገር wow የሚባልለት ነገር አለ አይደለ? ሰው ምን አሁን የአንቺ የፍቅር ልክ የት ድረስ ነው? ምን ያክል ትወጂዋለሽ? ይሄ ሰው በጣም እንግዲህ ወጣት ነው፣ ሁለታችሁም ወጣት ናቸው። Actually ግን ወንድ ልጅ ደግሞ በዚህ እድሜው ብዙ ነገር የሚያደርጋቸው ነገሮች አሉበት አይደል? ኃላፊነት አለበት። ስለዚህ ለዛ ኃላፊነት የሚሰጠውን energy፣ የሚሰጠውን ጊዜ፣ የሚሰጠውን ገንዘብ every ነገር ምን እያደረገ share እያደረገሽ ነው? ለምን? ስለሚወድሽ።
እንደዚህ አይነቱን በዚህ መልኩ ከአንቺ ጋር ያለን ፍቅረኛሽን ሳሚ አንቺ እስከምን ድረስ ትወጂዋለሽ? ልክሽ ምን ያክል ድረስ ነው?
ገደብ ባይኖረኝም እወደዋለሁ።
እወደዋለሁ ማለት አሁን እሱ እወድሻለሁ ሲልሽ ብዙ ነገር ነው አይደል ሲልሽ የነበረው? እስከምንም ድረስ ምንም በህይወቱ happen ቢያደርግ እኔ ከእሷ ጋር ነኝ እያለ ነው። እኔ አሁን ምንድን ነው ሰው በውጪ ሲታይ ፍቅር ምናምን ምናምን ብሎ ሲታይ ብዙ ወጣቶች ምንድን ነው በጣም ደስ የሚል ነገር አለ። ግን ደግሞ እንደዚህ ያለውን ውስጥ ያለውን ነገር reality ውን ለማየት ስለምንፈልግ ሌሎችም እንዲማሩ ነው። አይበለውና ሳሚ ላይ የሆነ ነገር ቢደርስ፣ financially ችግር ውስጥ ቢገባ፣ ዛሬ ይሰራል፣ ብር ያገኛል፣ ገብቶሻል? ይሄዳል፣ እግር አለው፣ ያስባል፣ ጭንቅላት አለው፣ ያያል፣ አይን አለው አይደል? እንደው አይበለውና ወይ የፋይናንስ ወይ የጤንነት እንከን ቢገጥመው አብረሽው ትሆኛለሽ?
ምን አይነት ጥያቄ ነው?
ጥርጥር አለው እንዴ?
ይህ ምን አይነት ጥያቄ ነው?
ቀላል ጥያቄ ጠየኩሽ። ቀላል ጥያቄ ጠየኩሽ። ምክንያቱም አንዳንድ ነገርም ትንሽ እንትን ስላለኝ ነው። ምን ያክል ነው?
ይህን ያህል የመታገስ አቅሙ ያለኝ ሰው አይደለሁም። የሚከብደኝ ይመስለኛል።
ማለት?
እኔ እንጃ፣ ያን ያህል የምታገስ አይመስለኝም።
መታገስ ማለት አብረሹ መሆን ነው ወይስ ከጎኑ?
ቆይ ይቅርታ፣ አልገባኝም እየተፈጠረ ያለው ነገር።
ያ።
ሌላ ጥያቄ ሊሆን ይችላል። ይህንን እኔ ስንወጣ ከእሷ ጋር አወራበት።
በጣም ጥሩ። እሺ፣ ችግር የለውም። ወይ ተመልሰን እንመጣበታለን። ሳሚ፣ ለምን መሰለህ?
አይ፣ መመለሱ ምንም አስፈላጊ አይደለም።
ለምን መሰለህ ሳሚ?
ከርቀት አይተን ፍቅራችንን ወይስ
አይደለም። እኔ ይኸውልህ አንድ እውነት ልንገርህ፣ እሷም አሁን ይሄ interview ነው አይደለ? እንደዚህ ባይሆን ደስ ይለኛል። ትንሽ ግን እኔ የማየው ነገር ወንድ ነኝ አይደለ? አንተም
ምንድን ነው የምታየው? እኔ ከምታየው እይታ ውጭ ታያለህ?
አይ፣ እዚህ ጋር ያው አንተም ታያለህ አይደል? እንደ የምትናገረው ነገር።
እኮ አይ ነው የሰው ልጅ ከብረት ስህተት የሰው ልጅ ይሳሳታል። ብቻ እሱን እኔ በማወራት አወራታለሁ።
Genuine ነው ወይ አንተ ነው?
ደንግጣም ሊሆን ይችላል። Never።
No፣ እንደዛ ማለት አይጠበቅብህም። እኔ የተሰማኝን ነው የተናገርኩት።
ምን ሆነሽ ነው?
በቃ የተሰማኝን ነው የነገርኩህ።
እሺ እኔስ ቆይ እንለፍ፣
እንመጣበታለን። አንድ I know ሳሚ፣ አንተ ትወዳታለህ አይደለ?
እንጨርስና
አንተ በጣም የምትወዳት
ባደግሞ ራሱ ደስ ይለኛል። ያው ትወዳታለህ ትወዳታለህ፣ በቃ አንድ የተናገር ያለው ትለይብኛለች። ለእኔ ተረድተኛለህ። በቃ ይሄ አንዴ ነው የሰው ልጅ ፍቅሩን ሊገልጽ የሚችለው። ከዚህም በኋላ ሲደጋገም ፍቅርም አይሆንም ብዬ ነው የማስበው።
አንተ ግን አንድ ጥያቄ ልጠይቅህ።
ይቻላል።
እንደው እስኪ ያንተን ማለት በቃ መስፈርትን ንገረኝ እስኪ። ለምሳሌ ልታገባ ነው አይደለ? እንድታገባት ያደረገ መስፈርት ምንድን ነው?
ምንም መስፈርት የለኝም። ልቤ ውስጥ ስለገባች ነው ጠየኳት።
መውደድ ነው።
መታገስ ያለብኝ ነገር ታገስኩኝ። ይኸው ለዚህ ደረጃ ደርሰናል።
እሺ፣ እሷን የሆነ ጥያቄ ልጠይቃት። ቢታንያ፣ አንቺ አሁን ማግባት የምትፈልጊው ባልሽ እንዲሆን፣ ወደፊት የልጆችሽ አባት እንዲሆን ወይም ደግሞ የሚሆነው ሳሚ ይሆን እንበል፣ ሳሚ ነው እንበል፣ እሱ ምን አይነት ህይወት እንዲኖረው ትፈልጊያለሽ?
እንደውም ቢሆን ቢሆን ብዬ አሁን ላይ ያሰብኩትን ነገር ቢሆን እንዳንተ አይነት ህይወት ያለው ሰው ቢሆን ደስ ይለኛል።
ሴትዮ
ልክ እንደሱ ቢሆን ደስ ይለኛል። በቃ የተሰማኝን የመናገር መብት አለኝ አይደል? ምንም እንድትለኝ አልፈልግም። ምንም እንድትለኝ አልፈልግም።
ለሌሎቹ ተምሳሌት ለመሆን አንድ ካሜራ አጥፉ አጥፉ።
በቃ የተሰማኝን መናገር አለብኝ። የተሰማኝን መናገር አለብኝ። እንዳንተ አይነት ህይወት ቢኖረው እንዳንተ አይነት አቋም ቢኖረው
እንደዚህ አይነት ብቻዬን ነው የምታወሪኝ። ምንድን ነው ችግር አለብሽ እንዴ?
ቢሆን ደስ ይለኛል።
ምን
የተሰማኝ መናገር እችላለሁ።
አይ ነው የተሰማሽን
ቆይ፣ ይቅርታ ቆይ ቆይ፣ ቢታንያም ተረጋጉ please።
ስለዚህ ስለዚህ
ካሜራ ፊት ስለሆነ በጣም ይቅርታ፣ በጣም ይቅርታ ሳሚ።
ስርዓት የሚባል ነገር የለውም።
የሚሆን ጥያቄ ጠይቅ።
ሳሚ፣ እኔ አንተ ወንድ ልጅ ነው፣ ወጣት ነህ አይደለ?
በጣም ይቅርታ። ወንድ ልጅ ነህ፣ ወንድ ልጅ ነህ አትበለኝ።
አከብርሃለሁ፣ ገብቶሃል? አከብርሃለሁ። ደስ ስላላችሁ የጠራኋችሁ።
እኔ አሁን አክብረን የመጣሁት።
አንደኛ አንተ ደግሞ ካሜራ ፊት ነው አይደለ? እዚህ ጋር እኮ በሚሊዮን በሺዎች የሚቆጠሩ ሰዎች
አይ ነው የራሱን ህይወት ነው ሰው የሚኖረው። እኔ የራሴን ህይወት ነው ልኖር የምችለው።
እኮ ትንሽ ለመረጋጋት ሞክር። ያለችው አደነቀችኝ አይደለ?
እሺ።
አደነቀችኝ። አንተም ቢሆን ሌላ ሰው ሴት ልታደንቅ ትችላለች።
ያደረግኩት ይሄንን ነው።
ይሄንን ያደረገችው አንደኛ ይሄ ነው። Thank you so much። ሁለተኛ ነገር ደግሞ ለልጅቷ ነፃነት ስጣት። አንተ በጣም emotional እየሆንክ ነው። ስሜታዊነት ደግሞ ነገ ትዳርህን ነው የሚያፈርስብህ። ገብቶሃል? ወጣትነቱ አላውቃለሁ፣ ግን እንደምንም ለመረጋጋት መሞከር መደማመጥ፣ ባይሆን እንኳን እንቅ አድርገህ ማታ ቤት ብታወራ ነው የሚሻለው። ስለዚህ please እኛ መቁረጥ ያለብንን ነገር እንቆርጣለን። ለምን ተረጋግተን interview ኣችንን እንጨርስ። የተናገረችው እኮ ለአንተም ነው፣ ነገር እኮ wish እያደረገችልህ ነው።
ወደ ፕሮግራሙ።
እሺ፣ እና ነፃነቷን አትያዝባት።
አይ no አልይዝም።
በእውነት ነፃነቷን
የተረጋ ፍቅረኛ ነው ያለኝ። አይገርምም? አንተ እንኳን ዛሬ ያገኘኸኝ።
አዎ፣ ሴት ልጅ እንድትረዳ ትፈልጋለች። አንተ ከምንም በላይ የሆነ ነገር ይዘህ ከምትመጣ፣ የሆነ ነገር ከምትሰጣት፣ የተሻለ ነገር ከምታደርግላት ነፃነቷን ባትነጥቃት ትመርጣለች። ስለዚህ በዚህ ደረጃ ደግሞ አንተ disrespect ልታደርጋት አይገባም። ስለዚህ መቀጠል ትችላለሽ አንቺ።
ከዚህ በኋላ ምንም ማውራት አልፈልግም።
No፣ የጀመርሽውን ነገር ጨርሺ፣ ችግር የለውም። ምን እንዲሆን ነው የአንቺ ባል የወደፊቱ የአንቺ ባል የአንቺ ህይወት ምን አይነት ነገር እንዲኖሩ፣ ምን አይነት status እንዲኖሩ ትፈልጊያለሽ?
እንዳንተ አይነት ቆንጆ ወንዳ ወንድ፣ እንዳየሁት ከሆነ ስቱዲዮህም ቤትህም በጣም ነው የሚያምረው እና አንተም ቆንጆዬ ነህ። ብቻ በቃ ደስ የምትል ወንዳ ወንድ ነገር ነህ። እንዳንተ አይነት ባል እንዲኖረኝ ነው የምፈልገው።
ኧረ በዛብኝ፣ ሙገሳ በዛብኝ እባክሽ። Thank so much። ማለት ይኸውልሽ ሰው በተሰማራበት ነገር ላይ ዲሲፕሊን ሆኖ የሚሰራ የሚተጋ ከሆነ የሆነ ነገር ይመጣል። ሰውነትን በስፖርት ይመጣል። ገንዘቡ፣ መኪናው፣ ሳሚ ስፖርት ቢሰራ፣ ሳሚ ስራ አሁን የሚሰራውን ስራ ቀጥሎ ቢሰራ በእርግጠኝነት ይመጣል።
ይመጣ ይመስላል።
ከኔ የተሻለ ይሆናል።
እሺ፣ ችግር አለ?
እንድታወሪ ይፈልጋል።
ስንወጣ እናውራ። ስንወጣ እናውራ። ቀጥል።
Anyways በጣም አለ አይደለ ትንሽ እንትን ይላል፣ ይከብዳል። አንቺ የምታወሪበት መንገድ።
ቆይ ቆይ።
ያ።
Serious፣ ቆይ አንዴ። ምንድን ነው አላማክ ምንድን ነው?
እኔ ይኸውልህ
Serious፣ ቆይ serious፣ አላማክ ምንድን ነው?
አላማዬ እናንተ ሁለታችሁ ፍቅረኛሞች ሆናችሁ እንደዛ።
ስለዚህ በመሀላችሁ ውስጥ በጣም ብዙ ነገር ያሳለፍነው ነገር መጠየቅ ሲገባ እንደዚህ አይነት ነገር አልገባኝም። ምንድን ነው ተልእኮ? ማን ይላል?
No፣ ማንም።
No፣ በቃ አንዴ አስቡ ቀጥታ አስቡልኝ። እኔ ይዤ መውጣት ካለብኝ ሚስቴ ነው ይዤ እወጣለሁ።
ሚስትህ አይደለሁም። ሚስትህ አይደለሁም።
ተረጋጋ። እሺ፣ አንደኛ ሚስቴ የምትለው ሚስት ማለት ጓደኛ ነች ማለት አይደለ? ጓደኝነት ህይወታችሁን ነው እንጂ እኔ የትዳር ህይወታችሁን እዚህ ጋር እንድታካፍሉ ፈልጌያለሁ እንዴ?
ይኸውልህ ማነው የእኔ ወንድም፣ ስለ እሱ አንተ አይገባህም። ይቅርታ።
No, no, no፣ ይሄ እኔ ፕሮግራም ነው አይደል?
አይ ነው፣ በጣም ለዛ ነው በጣም ቃላቶችን እየመረጥኩ እያወራሁ ያለሁት በጣም ትልቅ respect ስላለኝ ነው።
No ሳሚ።
በመሀላችን ግን አንተ ስለ እኔ እና ስለ እሷ ምን
ቆይ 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 ቆይ፣ በጣም ይቅርታ።
No በቃ።
No, no, no፣ ቆይ አንዴ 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 ፒተር፣ በጣም ይቅርታ። ይሄ by the way show ነው ማለት በጣም ብዙ ተመልካች ነው ይህንን ፕሮግራም የሚመለከተው። ቅድም ፒተር እንደነገራችሁ የሆነ የሚያስተምር ታሪክ አላችሁ። ታሪካችሁ ለብዙዎችን ብናደርስ በህይወታቸው ውስጥ ላይ ያሉት ቀዳዳዎችን ሊደፍኑ ይችላሉ የሚል ሀሳብ ምናምን ይመስለኛል።
እኮ ታሪኩ ማውራት ነው።
No, no፣ አትጩሃ እንዴ!
እንዴት አትጮህ? ሚስቴ ናት።
እና ወይ አዳምጠኛ እንዴ!
ሚስትህ አይደለሁም፣ ፍቅረኛ እንጂ
ቆይ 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 ቆይ፣ ማንሽ ቢታንያ፣ ቆይ ተረጋጊ።
እውነቷን ነው፣ ሚስት አይደለችም።
No, no፣ እንደሱ አይደለም ፒተር፣ ቆይ አዳምጠኝ። ማነው ዳጊ?
ቀረጻውን ማቆም እንችላለን።
ደስ ይለኛል።
እኔ አቁሜዋለሁ።
No, አንዴ፣ አይ እንትን እንበል አንዴ፣ አንተ ተረጋጋና ወንድማችን ሳሚ ተረጋጋ።
ሳሚ ተረጋጋ።
አሁን ማለት ነው ማለት ነው። አንተም ተረዳን፣ አንቺንም ትንሽ እንትን በይ፣ ሚዲያ ላይ ነው ቢያንስ ከካሜራ በኋላ ታወራላችሁ።
Okay።
አሁን ማውራት እንችላለን።
ሌላ ጥያቄ መጠየቅ ትችላለህ?
ሳሚ በቃ።
ይዣት መውጣት ቤት ይኸውልህ አንድ ነገር ልንገርህ።
አንተ ይዘኸኝ አትወጣም። እኔ
ቆይ ቆይ፣ no no፣ እንዴ ቅድም ተናግሬያለሁ። በቃ በትክክል ልጠይቁ የምትችሉት ነገር ካለ ጠይቁ።
አንተ ዝም ብለህ እንትን አትበል፣ በቃ በስነ ስርዓት አውራ እንዴ። ያማል እንዴ?
ቆይ አንዴ እባካችሁ please please፣ በቃ እኔ አክብሬ ነው የጠራሁት አይደል እንዴ? አንተ እኮ ወንድ ልጅ ነህ፣ ከእሷ በላይ።
አይ no፣ አንተ አትነግረኝም። ወንድ ልጅ ነው። ያም የኩሩ ጀግና ልጅ ወንድ ልጅ ነው። ስለዚህ ወንድ ነህ አንተ ልትነግረኝ አትችልም።
ለምን ወደ ፕሮግራማችን አንገባ? የሰዓት የለም፣ ሌላ ፕሮግራም የለም እኮ።
ደስ ይለኛል። ሌላ ጥያቄ መጠየቅ የምችለው ነገር ካለ ጠይቅ። ለሌላ ሰዎች ተምሳሌት ነው ብለን የጠራን አይ ነው ከፕሮግራማችን ላይ ተጓጉለን የመጣ ነው።
ሳሚ ምን ሆነ ነው? ሰው እኮ ከአንተ የሚማረው ከአንተ መልካም ነገር ብቻ አይደለም እኮ አይደል እንዴ? ከስህተቶቻቸውም ከችግሮቻቸውም እኮ የሚማር ሰው አለ። ለምን እንደዚህ ስሜታዊ የምትሆነው?
በጊዜ እንኳን
እሱን ነገር ልታውቅ የሚፈልገው ነገር አለ።
እባክህን ተረጋጋ። እኔ በጣም እየረበሽከኝ ነው።
ይኸውልህ፣ አንድ ነገር ልንገርህ። በሚስትና በሚስት የመጣበት ሰው ሊሆን የሚችለው
ትረካው ጀመረ።
No, no.
እንደዚህ እንዲሆን አልፈልግም።
ቢታንያ፣
አታዋርደኝ ሰው ፊት።
አይ ነው በጣም እሺ፣
ቢታንያም ተረጋጊ፣ ሳሚም ተረጋጋ። በቃ እኔ አክብሬ ነው። ይሄ ትልቅ ፕሮግራሜ ነው። በጣም ብዙ ሰዎች የሚሳተፉበት፣ ብዙ ሰዎች ህይወታቸውን experience ኣቸውን share የሚያደርጉበት ነው። ለምን እንደዚህ የምትሆነው? ወጣትነትህን የመጨረሻ ነው ያሳየን።
ያ
ስለዚህ
ማላውቀውን ባህሪ ነው እዛ ያዩት። በጊዜ ማወቄ
መቀጠል እንችላለን፣ መቀጠል እንችላለን።
አይ ነው እንደ ባልኩ መሰረት በጣም ብንሆን ደስ ይለኛል። እና ሰዓትም እየሄደ ስለሆነ በጣም ይቅርታ ክሩዎች በሙሉ ጠቅላላ።
አሁን ረጋጋና እንጀምረው። ለመረጋጋት ሞክር። እሺ።
መስራት እንችላለን ነው
ያ
እንችላለን።
እሺ እንግባ።
በቃ እኔ ከዚህ በኋላ በዚህ ደረጃ ስሜታዊ የምትሆን ከሆነ ፕሮግራሙን አቋርጠዋለሁ።
አንተ ሳትገኝ ራሱ አቋርጦ ይችላል። ይሄ ነው ግን በጣም ይቅርታ ለተፈጠረው ነገር።
No፣ እንደዚህ አይነት መብትም የለም። እኛ ስቱዲዮ መጥተህ አክብረን ሚዲያ ላይ ጠርተን በዚህ ደረጃ ልታንጓጥጠን በዚህ ደረጃ ልትናገረን አይገባም። የሚያናድደው መናገር ብቻ ሳይሆን ስሜታዊነት። ይቺ ልጅ እኮ ሴት ነች አይደል? ምን አደረገች? በቃ ደነቀችኝ። ማንም ሰው የሚያደርገውን ነገር ነው ያደረገችው። ለአንተ ነው ያሰበችው። ደግሞ እንደዚህ ቢሆንልኝ የኔ ባል ነው ያለችው።
ልታደንቅ የምችለው እኔና ልጅ ተረድተኛል።
እና ከአንተ የተሻለ ደግሞ ሳገኝ ማድነቅ መብት አለኝ። ይህን መብቴን ደግሞ ልትጋፋኝ አልችልም።
Okay፣ ይህ ነገር አንዴ ውጪ እናወራበት ቶሎ ፕሮግራሙ እሺ።
እኔ እናንተ ምንም የምናወራው ነገር የለም።
አይ በፍጹም ይኸውልህ አንተ በነገራችን ላይ interview ከጨረስን በኋላ ምናልባት እኔ አብራችሁ እንድትሄዱ እራሱ አልፈቅድም። ምክንያቱም ይቺ ልጅ ምን ልታደርጋት እንደምትችል እንኳን መገመት ከባድ ነው።
ያገባል ምን እናድርጋት?
ለምንድን ነው ምንም የምታደርገው?
አንተ እኮ በእሷ ላይ ምንም የማድረግ መብት የለህም።
የለህም።
ቢቱ በጣም ትዕግስትን የተፈታተንሽ ነው።
እሺ አንዴ አንዴ አንዴ
ሴት ቆይ አንዴ ሴት ልጅ ነች። ይኸውልሽ ህዝቡ እንዲያውቅ የሚፈልገው ነገር ልንገርሽ፣ እስካሁን ዝም ያልኩሽ ሴት ልጅ ነች። ሳትደረሽ
ይሄ ተሳስቻለሁ።
ከዛ ውጭ ስሚ ስሚ፣ ይኸውልሽ ከዛ ውጭ ግን ቀላል ነገር ብታደርጊ አጠፋ
እኔ ተሳስቻለሁ። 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 ፈልጌ ያደረኩት ነገር።
Okay።
ስለዚህ ደግሞ
እሱንም ነገር ውጭ ነው እዚህ ጋር እነሱንም አናጮች እነሱንም አናስደብራቸው።
አይ እባካችሁን አንዴ አንዴ አንዴ።
እሺ ምን ልታደርገኝ ነው? ምን ልታደርገኝ ነው? እስኪ አናግረኝ። ትሰማኛለህ? ምንም አታመጣም። እሺ ምንም ነው አታመጣም። ወንድ ነኝ ብለህ ነው የምታስበው? እ? ወንድ ወንዶችንማ እያየሃቸው ነው።
ይኸውልሽ
ምንም ወሬ አልፈልግም።
ተረጋጉ።
ሌላ ወሬ ምንም አልፈልግም። ንግግር ብላ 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 አልፈልግም።
ቢታንያ ስነ ስርዓት ይስጠልሽ።
ተከበር።
ቢታንያ
በቃ አቁም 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 አቁም።
በቃ የሆነ ነገር የተፈጠረው በአንተ ነው።
ሳሚ ተረጋጋ።
አንተ እኔን መታኝ።
አልመታሽም ስትል
ስራ ሴራክ ነው። ማን የላከው?
ተረጋጉ። አውጣ እና ስራ ነው ያዙ ሆነ አውጣ። ተረጋጋ። ነግሬሃለሁ። ሰው አውጣ፣
እንዴት እንዳደረከኝ አትቀራም።
ውጣ በቃ።
ማንም ሰው እኔ ነኝ የማውቀው።
እዛው
አንተ ምን አይነት ሰው ነው ያመጣልህ? እዛ ዘበኞቹ ያደርጉት እንዲህ የምሰራበትና እንደዚህ አይነት ሰው ከዚህ በኋላ እንዳታመጣብን ነው አልክ። እንጂ ጭራሽ ካሜራ ይዞርብኝ።
ካሜራው ሰጥቶ ነው።
አረ ሊነካው ነበር፣ ለትንሽ ነው።
አይዞሽ አይዞሽ፣ ያኔ ተረጋጊ፣ አይዞሽ።
እንደዚህ አይነት ሰው መሆኑን ባውቅ ኖሮ ከመጀመሪያው አልልም ነበር።
በቃ ፕሮግራማችን እንጨርስ።
ይሻላል ይሻላል።
የተወዳችሁና የተከበራችሁ ውድ ተመልካቾቻችን፣ እንግዲህ ያው እንዳያችሁት ነው የተፈጠረው ነገር። እኔ እውነት ለመናገር ውጭ ላይ ሳያቸው በጣም ጥሩ ነገር ያላቸው፣ የሚያስተምር ነገር፣ ለሌሎች የሚተርፍ ነገር ያላቸው መስሎኝ በዚህ ፕሮግራም ላይ እንግዳ አድርጌያቸው ነበረ። ግን መጨረሻቸው ያው እንዳያችሁት በጣም ድብልቅልቅ የወጣ አይነት ነገር። አንዳንዴ ፍቅር ሰዎች ፍቅር ነው ብሎ የሚያሳልፉት ህይወት በራሱ ምናልባት የሚገልጠው የሚነካካው ስለጠፋ እንጂ ብዙ ችግሮች ያሉበት ይመስለኛል። ለማንኛውም በጣም ቢታንያም በጣም ተጎድታለች። ከዚህ በኋላ ላላችሁ life ም በጣም በማስተዋል አድርጉት። ልጅነት እንዳይዛችሁ፣ አንዳንድ ነገሮችን እንትን እንዳትሉ፣ ነገ ዋጋ እንዳትከፍሉ እፈልጋለሁ። ማለት ዋጋ እንድትከፍሉ አልፈልግም እውነት ለመናገር፣ እና እሱም የሚረጋጋበት ነገር መፈጠር አለበት። አንቺ የምትረጋጊበትን ነገር፣ ምናልባት እኔ የተናገርኳቸውም ነገሮች ካሉ ደግሞ በጣም ይቅርታ፣ እሱንም ተመልካችንም አንቺንም ጭምር። ግን በጣም የተፈጠረው ነገር በጣም አሳዝኖኛል፣ በጣም አስደንግጦኛል። በዚህ መልኩ አልነበረም ነገሮችን እንድታስተላልፉ እንድታካፍሉን ያሰብኩት። ተረጋጊ። አሁንም ቢሆን እሱ እንግዲህ እንትን ብሎታል፣ ወስደውታል። አንቺ ተረጋጊና ተረጋጊ ቢታንያ፣ በቃ ለመረጋጋት ሞክሪ። ተመልካቾች እንግዲህ ከዚህ በላይ ፕሮግራማችንን መስራት አንችልም፣ እዚህ ጋር እንጨርሳለን። የዛሬው ፕሮግራማችን ባያችሁት መልኩ ሆኗል፣ እንዳሰብነው አልሆነልንም። ይሁን እንጂ ግን በዚህ ችግር ውስጥ ምናልባት ብዙዎቻችሁ ራሳችሁን እንድታዩ፣ ራሳችሁን እንድትፈትሹ ትልቅ መልእክትን ደግሞ ማግኘት ትችላላችሁ ብዬ አስባለሁ። በእኔ በኩል በተፈጠረው ነገር በጣም ይቅርታ። ሳምንት ደግሞ በሌላ ፕሮግራም እመጣለሁ። እስከዛ ድረስ መልካም ሳምንት ይሁንላችሁ። Bye።